አንድ ሰው ሌላ ጥያቄ ደግሞ አንድ ሰው በሻውር ላይ እያለ ብልቱን በሳሙና ነካክቶ ፈሳሽ sperm ቢወጣው ጾም ያበላሻል ወይ የሚል ነው። ይህንን በተመለከተ ذهب الجمهور ومنهم أحمد ومالك والشافعي إلى أنه يفسد الصوم ጾምን ያበላሻል። واستدلوا بقوله تعالى في الحديث القدسي يدع طعامه وشرابه وشهوته من أجلي ምግቡን መጠጡን ስሜቱን ለኔ ብሎ ይተዋል ይላል አላህ سبحانه وتعالى። متفق عليه ነው። عن أبي هريرة رضي الله تعالى عنه ማለት ነው። ስለዚህ وهذا لم يدع شهوته ይህ ሰው ደግሞ ሻህዋውን አልተውም፣ ስሜቱን የሚያረካና sperm ኡን እንዲወጣው የሚታገል ከሆነ ማለት ነው። በዚህ ላይ ነው ያሉት። وهذا ترجيح الإمام ابن باز والإمام ابن عثيمين رحمهم الله፣ አላህ ይዘንላቸውና እነዚህ ታላላቅ ሊቃውንቶች በዚህ ላይ ሂደዋል ማለት ነው። እንደውም እነሱ ራሱ ቅያስም ተጠቅመዋል። ለምን ላይ? ጅማዕ ላይ ከሚስቱ ጋር ግንኙነት ቢያደርግ የሚፈጠር ነገር ነው አሁንም የሚፈጠረው። ለምን? فإن غاية الجماع وهو خروج المني የጅማዕ ከሴት ጋር ግንኙነት የመጨረሻ ጎሉ ምንድነው? Sperm ን መርጨት ነው። አዎ وقد حصل بالاستمناء በማባበልም እሱ ተገኝቷል። ስለዚህ እዛኛው ላይ ጾም ያበላሻል እንዳልን ሁሉ ያው ሚስቱ ጋር ግንኙነት በማድረግ ይህንኛውም ያው ነው ብለው በዚህ የሄዱበት ነገር አለ ማለት ነው። ስለዚህ ያበላሻል ወደሚለው ነው። ይሄ ነው ራጅሑም፣ ይሄ ነው جمهور العلماء ያሉት ይሄ ነው። ከማስረጃ በኩል ጠንካራው ይላሉ። እብነ ሒዛምም رحمه الله ራጅህ አድርገው የሚያመጡት هو قول الجمهور ነው። لدلالة الحديث على ذلك أعني قوله صلى الله عليه وسلم فيما يرويه عن ربه عز وجل አላህ سبحانه وتعالى በ الحديث القدسي ያለው ይህ ማስረጃ ጠንካራ የሆነ ማስረጃ ነው ይላሉ። እንዴት? يدع طعامه وشرابه وشهوته من أجلي ምግቡን መጠጡን እንደዚሁም ስሜቱን ለእኔ ብሎ ይተዋል ጾመኛ። ስለዚህ ጾምን አጅሩን የምከፍለው እኔ ነኝ ብሎ አላህ سبحانه وتعالى የጾምን ታላቅነት ሲገልጽ የገለጸበት ማለት ነው። ይሄ ደግሞ ሻህዋውን አልተውም። እስቲምናእ ካደረገ ስሜቱን መቆጣጠር አልቻለም። والمستمني لم يدع شهوته እስቲምናእ የሚያደርግ ሰው ብልቱን የሚያባብልና sperm እንዲወጣው የሚያደርግ አካል ደግሞ ስሜቱን ለአላህ سبحانه وتعالى ብሎ አልተውም ማለት ነው። ይሄ በጣም አደጋ ነው። ይሄ ነው ራጅሑ። ሌሎች ምናልባትም ይሄዱበት አለ። ኢማም አልዋዲዕና ኢማም አሰንዓኒ እንደዚሁም አልባኒ አያበላሽም ወደሚለው ቢሄዱም ነገር ግን ከማስረጃ አኳያ جمهور العلماء ያሉበት እነ እብኑ ባዝ ያሉበት ከማስረጃ በኩል በጣም ጠንካራ ነው ብለው يدع طعامه وشرابه وشهوته من أجلي የሚለውን ጠንካራ ማስረጃ እንደሆነ በዛ አቅርበዋል ማለት ነው።